ሰላም፣ እንዴት ናችሁ? በረከት ቲዩብ ቻናል ተከታዮች እና ይህ ቪዲዮ የደረሳችሁ ሁላችሁም በረከት ነኝ። ሁላችንም እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ እያልኩኝ በያለንበት ሰላም፣ ፍቅር እና ጤና እንዲሁም ብሩህ አዲስ ዓመት እንዲሆንልን እየተመኘው በዛሬ ቪዲዮ ላይ ደግሞ የማጋራችሁ የአዲስ ዓመት እቅዳችንን እንዳይሳካ እንቅፋት የሚሆንብንን ጉዳዮች ዙሪያ ላይ ነው። እስኪ እናንተ ደግሞ የአዲስ ዓመት እቅዳችሁን እንዳታሳኩ እንቅፋት የሚሆንባችሁን ጉዳዮች በ comment box ላይ አጋሩ። ይህ ቪዲዮ ለብዙዎች እንዲደርሳቸው like እና share ማድረጋችሁን እንዳትረሱ። እንዲሁም ለቻናሉ አዲስ የሆናችሁ ቻናሉን subscribe እንድታደርጉ እያስታወስኩኝ ወደ ርዕሰ ጉዳይ ስመለስ፣ አሮጌው ዓመት ተሸኝቶ በአዲሱ ሲተካ አብዛኞቻችን ከለመድናቸው ልማዶች መካከል አንዱ የሆነው ያለፈውን ዓመት ስኬታችንና ድክመታችን መገምገም እና ለሚመጣው አዲስ ዓመት ማቀድ በሁላችንም የሚዘውተር ተግባር መሆኑ የማይካድ ሀቅ ነው። ነገር ግን ስንቶቻችንን ያቀድነውን እቅድ ከግብ ለማድረስ የሚጠበቅብንን መስዋዕት ሁሉ የምንከፍለው? እስኪ ቀጥለን አዲስ ዓመት አስመልክቶ በሚያዙ እቅዶች ዙሪያ ከተሰሩ ጥናቶች መካከል የተወሰኑትን እንመልከታቸው። የአዲስ ዓመት እቅድን አስመልክቶ በ Drive Research Institute የተሰራውን የዳሰሳ ጥናትና ተያያዥ የሆኑትን አስገራሚ እውነታዎችን አብረን እንመልከት። አንደኛ፣ እንደ Drive Research Institute ጥናት በዓለማችን አዲስ ዓመትን አስመልክቶ እስከ 38% የሚደርሱ ሰዎች ዓመታዊ እቅዳቸውን ያወጣሉ። ነገር ግን ለእቅዳቸው ታማኝ ሆኖ እስከ ዓመቱ መጨረሻ የሚዘልቁ ሰዎች ከ9% ያልበለጡ ናቸው። ሁለተኛውና ሌላው በጣም አስገራሚ እውነታ 80% የሚሆኑ ሰዎች የዓመታዊ እቅዳቸው ገና በሁለተኛው ወር fail ያደርግባቸዋል። ነገር ግን በሚገርም ሁኔታ 46% ያክሉ ከ6 ወራት በኋላ ደግሞ ወደ እቅዳቸው እንደሚመለሱ ጥናቱ ያሳያል። ሶስተኛው አስገራሚ እውነት በዳሰሳ ጥናቱ ላይ ከተሳተፉ መካከል አብዛኞቹ በእቅዳቸው ቅድሚያ የሚሰጡት ከፋይናንስ ይልቅ ለ fitness እንደሆነ ጥናቱ አረጋግጧል። እኛስ ቅድሚያ የምንሰጠው ለምን እንደሆነ ራሳችንን እንጠይቅ። አዲስ ዓመትን አስመልክቶ የሚወጡ እቅዶች ቁጥራዊ መረጃዎችን እስኪ ቀጥለን እንመልከት። አንደኛ፣ በየዓመቱ ዓመታዊ እቅድ ከሚያቅዱ ሰዎች መካከል 86% ያክል ወንዶች ዓመታዊ እቅዳቸው የመሳካት እድል እንዳላቸው ሙሉ እምነት ሲኖራቸው፣ በአንጻሩ ደግሞ 79% ያክል ሴቶች ግባቸውን እንደሚያሳኩ ያምናሉ። ሁለተኛ፣ ልጆች ያሏቸው ወላጆች ዓመታዊ እቅድ የማውጣት ፍላጎት ገና ካልወለዱት ጋር ሲነጻጸር በ1.6 እጥፍ እንደሚልቅ ጥናቱ ያሳያል። ሶስተኛ፣ እንደ ፈረንጆቹ አቆጣጠር በ2007 የተሰራው ጥናት እንደሚያሳየው አጠቃላይ እቅድ አውጪዎች መካከል 12%ቱ ብቻ እቅዳቸውን ለማሳካት ዓመቱን ሙሉ ሳያቋርጡ ሲጥሩ፣ 52% የሚሆኑት ደግሞ ጥረታቸው ከዓመቱ አጋማሽ እንደማይሻገር ጥናቱ ያሳያል። አራተኛው ደግሞ ወደ 77% የሚደርሱ ሰዎች ለእቅዳቸው ታማኝነትን ለማሳየት የሚያነሳሳ ውጫዊ ግፊት እንደሚፈልጉ በዚሁ ጥናት ተረጋግጧል። እስኪ ቀጥለን በብዙዎች የሚዘወተሩ ዓመታዊ እቅድ አይነቶች የትኞቹ ናቸው የሚለውን እንመልከት። በአንደኝነት የተቀመጠው የአእምሮን ጤና ማሻሻል ሲሆን እስከ 81% የሚደርሱ ሰዎች የመጀመሪያ እቅዳቸው የአእምሯቸውን ጤንነት መጠበቅ ላይ እንደሚያተኩር ጥናቱ ያሳያል። በሁለተኝነት የተቀመጠውና አብዛኛው ሰው ትኩረት ሰጥቶት ሲያቅደው የሚታየው fitness ሲሆን እስከ 39% የሚደርሱ ሰዎች በዓመታዊ እቅዳቸው fitness ኣቸውን ለማሻሻል ያካትታሉ። በተያያዘም 33%ቱ አመጋገባቸውን ለማሻሻል፣ 37%ቱ ደግሞ ክብደታቸውን ለመቀነስ እንዲሁም 6%ቱ ደግሞ ከአልኮል ሱስ ለመላቀቅ ሲያቅዱ ይስተዋላሉ። በሶስተኝነት 30%ቱ ፋይናንሳቸውን እንዴት መቆጣጠር እንዳለባቸው ሲያቅዱ፣ በስተመጨረሻም በአራተኝነት social life ኣቸውን ማሻሻል በብዙዎች በዓመታዊ እቅድ ውስጥ የሚካተት ሆኖ ተስተውሏል። ማለትም 12% ሰዎች ከ family ጋር ያላቸውን ግንኙነት ለማጠናከር ሲያቅዱ፣ 11%ቱ ደግሞ የተሻለ አጣማሪ ለመፈለግ፣ 9%ቱ ደግሞ ከጓደኞቻቸው ጋር የተሻለ የእረፍት ጊዜን ለማሳለፍ እቅዳቸው ውስጥ ሲያካትቱ ተስተውሏል። ቀጥለን ከዓመታዊ እቅዳችን ምን ያክሉ ሊሳካ ይችላል የሚለውን እንመልከት። ብዙ ጊዜ ከሚወጡ ዓመታዊ እቅዶች እስከ መጨረሻው የሚደርሱ 9% ብቻ ሲሆኑ 80%ቱ የዓመቱ አጋማሽ ላይ የሚቀሩ ሲሆን 23%ቱ ደግሞ ገና መጀመሪያ ሳምንት ላይ የሚረሱ እቅዶች እንደሆኑ ጥናቱ ያሳያል።
ወደ 52% የሚደርሱ አቃጆች እቅዳቸውን ለማሳካት የሌላን የውጫዊ ኃይል ግፊት የሚጠብቁ ሲሆን 85%ቱ ደግሞ እቅዳቸውን ለቀጣይ ዓመት የማሸጋገር ግዴታን ውስጥ እንደሚገቡ ጥናቱ አረጋግጧል። እስኪ ቀጥለን ዓመታዊ እቅዳችን እንዳይሳካ የሚያደርጉ መሰረታዊ ምክንያቶችን እንመልከት። አንደኛ፣ በዓመት ለማሳካት ከምናቅዳቸው እቅዳችን መካከል 92% ያክሉ fail የሚያደርግበት ዋነኛው ምክንያት በክትትል ጉድለት ነው። ማለትም ጥሩ እቅድ አቅደን በተገቢ ሁኔታ የማንከታተል ከሆነ በዓመቱ መጨረሻ ልፋታችን ውሃ ቅዳ ውሃ መልስ መሆኑ አይቀሬ ነው። በጥናት እንደተረጋገጠው የአብዛኛው ሰው እቅድ የሚያበቃላት ቀን አርብ ስትሆን ይቺም ቀን the quitters day በመባል ትታወቃለች። አብዛኛው ሰው ዓመታዊ እቅድ አዲስ ዓመት ከገባ በመጀመሪያው ወር እንደሚረሳና እንደሚዘነጋ መረጃዎች ያሳያሉ። ይህም የሚጠበቅ ነው። ምክንያቱም አብዛኛው ጊዜ የአዲስ ዓመት ሽርጉድ እንዳለቀ ሁሉም ወደ ዘውትር ተግባሩ እና በሌላ አጣዳፊ ብሎ በከፈላቸው ስራ ዘርፎች ይጠመዳል። ለዚህም አሪፉ መፍትሄ የእቅዳችንን መዳረሻ ግብ መለየት፣ ስናቅድም አቅማችንን ባገናዘበ መልኩ በጥንቃቄ ማቀድ እና ለግባችን specific የሆኑ sub strategy ዎችን ማዘጋጀት ያስፈልጋል ማለት ነው። ሁለተኛ፣ እቅዳችን ግልጽ ያልሆነና over ambitious የሚሆን ከሆነ የመሳካት እድሉ በጣም ጠባብ ነው። ሶስተኛ፣ ከውስጥ የመነጨ commitment እና passion የሚጎለን ከሆነ እቅዳችን የመሳካት እድሉ በጣም ጠባብ ነው። አራተኛ፣ ራስን መዋሸት፣ ማለትም አብዛኛው ባህሪያችን በአንዴ የመቀየር አቅም እንዳለን በማሰብ እቅድ የምናወጣ ከሆነ እቅዳችን የመሳካት አቅሙ በጣም ዝቅተኛ ይሆናል። አምስተኛ፣ ስንፍና ሲያጠቃን ከጎናችን አይዞህ ባይ የሚያበረታታ ወዳጅ ከሌለን እቅዳችን የመሳካት እድሉ በጣም የወረደ ይሆናል። የመጨረሻው ድክመታችን የቱ ጋር እንደሆነ አለመለየትና ለሱም ተመጣጣኝ እልባት የማናበጅ ከሆነ እቅዳችን የማሳካት እድሉ በጣም አነስተኛ ይሆናል ማለት ነው። ቀጥለን አዲሱን ዓመታችን በተጠና እቅድ መያዛችን ምን ጥቅም ይኖረዋል የሚለውን እንመልከት። አንደኛ፣ አትኩሮታችን እንዲጨምር ያደርግልናል። እቅዳችን በአግባቡ ቦታ ቦታውን የምናስይዝ ከሆነ አትኩሮታችን ሳይበተን እና ተነሳሽነታችን ሳይወርድ ዓመቱን በሙሉ ልንጓዝ እንችላለን። በዚሁም ያለንን እምቅ አቅም እና ጉልበት በሙሉ አሟጠን ተጠቅመን ወደ ግባችንን እንደርሳለን ማለት ነው። ሁለተኛ፣ efficiency ያችን እንዲጨምር ያደርግልናል። ማለትም እቅዳችን achievable ወደሆኑ sub strategy ዎች እየከፈልን ለመስራት ስንሞክር ስራችን እየቀለለ ይሄዳል ማለት ነው። ይህም የስኬት በራችንን ይከፍትልናል። ሶስተኛ፣ ለምንሰራው ነገር ተጠያቂነት እንዳለብን እንዲሰማን ያደርገናል። ለዚህም ሲባል የጊዜው progress ኣችንና performance ኣችን review እያደረግን አስፈላጊ የሆኑ ማሻሻያዎችን እየጨመርን ከመስመር ሳንወጣ ለስኬት እንድንበቃ ይረዳናል። አራተኛውና የመጨረሻው የእቅድ ጥቅሙ የላቀ የእርካታ ስሜት እንዲሰማን ያደርገናል። ወደ ስኬት የሚያደርሰን መንገድ በትክክል የምንቀይስ ከሆነ በውስጣችን የሙላት ስሜት እንዲሰማን ማለትም full of effortness እንዲሰማን ይረዳናል ማለት ነው። ይህ ቪዲዮ ከተመቻችሁ like እና share እንድታደርጉ እንዲሁም ለቻናሉ አዲስ የሆናችሁ ቤተሰቦች ቻናሉን subscribe እንድታደርጉ እያሳሰብኩኝ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። ለሁላችንም መልካም አዲስ ዓመት እመኛለሁ።